በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ የኔ ተወዳጆች፣ እንደምናላችሁልኝ። የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እንግዲህ በድህነት ትምህርታችን ላይ እንደምታስታውሱት ስለ እምነት አንስተን ተነጋግረን ተማምረን ጨርሰናል። ወደ ጥምቀት ግን ከመሸጋገራችን በፊት እዚሁ ርዕስ ላይ ማለት ስለ እምነት ማለት ነው የተወሰነ ነገር ከለስለስ አድርገን ቋጭተነው እንለፍ። ሰው ስንቋጨው ወይም ስንከላልሰው እዚህ እምነት የተሰኘ ትምህርታችን ላይ ምን አይነት ወሳኝ ነገሮችን አንስተን ተመልክተናል ስንል፣ የመጀመሪያው እንግዲህ ዓለም ሁሉ መድኃኒት እንደሚያስፈልገው አንስተን ተመልክተን ነበር። የምታስታውሱ ከሆነ እግዚአብሔር አምላክ ደግሞ የዓለም መድኃኒት ይሆን ዘንድ የገዛ ክንዱን ወይም ልጁን እንደላከ አንስተን ተመልክተናል። እና ይህንን መድኃኒት ደግሞ ሰዎች ተጠቅመው ወደ እግዚአብሔር እንዲቀርቡ ምን አይነት ነገር እናሰጣቸው? እምነት የሚባል ነገርም ለራሳቸው ለአይሁዳውያንም ለአሕዛብም ሁለቱም መድኃኒት ያስፈልጋቸዋል። ዓለም ሁሉ መድኃኒት ያስፈልገዋል። ሰው ልዳን ያለ ሰው ሁሉ ምን ሊያደርግ ይገባል? አሜን ብሎ ጌታችን ኢየሱስን ሊቀበል በእርሱ ሊያምን የግድ ነው ያስፈልጋል ነው። ሰዎች ወደ እግዚአብሔር መቅረብ ቢፈልጉ አምነው ይጠመቃሉ ማለት ነው። አምኖ በመጠመቅ ሰው ወደ እግዚአብሔር ይቀርባል። እንግዲህ ስለ ጥምቀት አዎ አንስተን አልተማማርንም። ወደፊት አሁን እንግዲህ ቀጣይ ትምህርታችን ጥምቀት ነው፣ እሱን እንነጋገራለን። ለማንኛውም ግን አሁን አንስተን የተመለከትነው ከጥምቀትም የሚቀድመውን እምነትን ነው። ሁለቱን ነጣጥሎ ማየት by the way በጣም ከባድ ነው። እምነትና ጥምቀትን ለያይቶ ማስተማር ይከብዳል። ለመማማር እንዲያመቸን ብቻ ግን ሰው ሲጠመቅም አምኖ ስለሆነ መጠመቅ ያለበት ከዛ አንጻር እምነትን አንስተን ተመልክተናል። እንዳልኳችሁ ሰው የሚጠመቀው ራሱ ምን ብሎ ነው? አምኖ ነው። ስለዚህ እምነት ይቀድማል። Normally exception አለው። ይህ ነገር ሕፃናትንና አእምሮ ህሙማንን አይመለከትም። ከምን አንጻር እንደሆነ እዛ ውስጥ የጥምቀት ትምህርታችን ላይ የህፃናት ጥምቀት የሚል ርዕስ ላይ የምንመለከተው ይሆናል። ለማንኛውም ግን ስለ እምነት አንስተን ተነጋግረናል። ስለዛ እምነት ለምንም ነገር በር ነው። በድህነት ላይ በጣም መሰረታዊ ነገር ነው። ወደ እግዚአብሔር መቅረብ ሲፈልግ ሰው የመጀመሪያው በሩ እምነት እንደሆነ አንስተን ተመልክተናል። የተለያዩ የመጽሐፍ ቅዱስ ክፍሎችን እያነሳን ተመልክተን ነበር። ብዙ ፕሮቴስታንቶች እንደው የኔ ተወዳጆች ይህንን ትምህርት የምሰጣችሁ ከፕሮቴስታንቶች አንጻር እንደሆነ ከዚህ በፊት ተመልክተን ነበር እና ከዛ አንጻር እያያችሁ መማሩ በጣም መልካም ነው። እና ብዙ ፕሮቴስታንቶች አያችሁ ለመዳን እምነት ብቻ ነው የሚያስፈልገው የሚሉ ሰዎች አሉ አይደለ? እና እነሱ እንደዚህ ይህንን ትምህርታቸውን የተጣመመ ትምህርታቸውን ቢደግፍልን ብለው የሚጠቅሷቸውን የመጽሐፍ ቅዱስ ጥቅሶች ጠቅላላ እየጠቀስን ነበር ስንማማር የነበር ነው። እና እሱን ልታውቁት ልትረዱት ይገባል። ማለት ቦታውን ሲይዝ ውብ ነው ሁሉም ነገር እና ያለ ቦታው ስለሚጠቅሷቸው የመጽሐፍ ቅዱስ ክፍሎችን እነሱ ከዛ አንጻር ልትመለከቷቸው ይገባል። እና ምንድነው እምነት ብቻ የሚለው ትምህርት ምን ያህል ውድቅ እንደሆነ ከዚህ አንጻር ያያችሁት ነው ልትሄዱ የሚገባው ገና ከአሁኑ ጀምራችሁ ማለት ነው። ወደፊት ደግሞ በደንብ ሙሉ እየሆነ ይሄዳል። ለማንኛውም ግን ስለ እምነት እንደዚህ አይነት ነገሮችን አንስተን ተመልክተን ወደ መጨረሻ ላይ ምንድን ነው ያየነው? ሰው ይህ የሚያድነው ሕያው የሆነው እምነት እንደምን ያለ እምነት ነው የሚለውን ነው አንስተን ተመልክተን ነበር። ይህ በጣም ወሳኝ ነው። ይህንን ትምህርት የምትከታተሉ የኔ ተወዳጆች please ሁላችሁም ልትይዙት በዚህ ትምህርት ላይ ማለት ነው፣ በዚህ በእምነት ትምህርት ላይ እነዚህን ሶስቱን የሚያድነው እምነት እንደምን ያለ እምነት ነው የሚለውን ማለት ነው። እነዚህን ሶስቱን ልትይዟቸው የግድ ነው። በጌታ ስም ሁላችሁም ግዴታ መያዝ አለባቸው። ለምን ካላችሁኝ እንዳልኳችሁ በእኛና በፕሮቴስታንቶች መካከል ያለው ልዩነት የሆነ ትንሽ ብቻ የሆነ አድርገው የሚያሳዩ የሚያስመስሉ ሰዎች አሉ። ይህ በጣም በዚህ የተሳሳተ አስተሳሰብ ነው እና ጥሩ በጣም የተበከለ አስተሳሰብ ነው። የሆነ ስምምነት ሳይኖር አንድነት ሳይኖር እንዳለ እያስመሰሉ አንድ እኮ ነን አንድ እኮ ነን እያሉ መጮህ ምንም አያስፈልግም። አንዳንድ ፕሮቴስታንቶች እንደዛ ያደርጋሉ። አላቅም፣ ምናልባት ክርስቲያኖችም እንደዛ የሚያደርጉ ከሆነ ግን የሆነ በቃ አይ በመሰረታዊ ትምህርት ላይ እኮ ይሏቸዋል ፕሮቴስታንቶች፣ እኛ ኦርቶዶክሶች ካቶሊኮች አንድ ነን ምናምን ይላሉ። ሐሰት። ምናልባት ካቶሊክ ከእኛ ጋር በጣም በብዙ ነገር ትመሳሰል ይሆናል። ወደ ፕሮቴስታንት ስትሄዱ ግን ሌላ ዓለም ነው የፕሮቴስታንቱ ዓለም። በጌታ ስም እንኳን ከእኛ ጋርና እርስ በእርስ ራሱ ያለው ክፍተት gap ኣቸው እርስ በእርስ ራሱ እዛ ፕሮቴስታንት ውስጥ ራሱ የትና የት ርቀት ነው ያለው እንኳን ከኛ ጋር እንደው በወሳኝ ነገሮች ተመሳሳይ ሊሆኑ ቀርቶ ማለት ነው። እና ይህንን ነገር ያነሳሁት ከምን አንጻር መሰላችሁ? ስለ ድህነት ለምሳሌ ከፕሮቴስታንቶች ጋር ስንነጋገር የሚነሳው ብዙ ጊዜ እንግዲህ እንደምታውቁት እንደምትሰሙትም የሚያድነው ምንድን ነው? እምነት ነው ወይስ እምነትና ስራ አይነት ነገር ነው ሲነሳ የምታዩት። እምነትና ስራ እንደዚህ ቅብርጥሴ ከመባሉ በፊት ገና ከጅምሩ እምነት ላይ መች ተስማማን የሚለው ነገር መታየት ስላለበት ነው። ገና ከጅምሩ እምነት ላይም አልተስማማን። ሲጀመር እምነት ላይም አንገናኝም። እኛ እምነት የምንለውና እነሱ እምነት የሚሉት ራሱ ለየቅል ነው፣ የትም አይገናኝም በጌታ ስም። እና ይህንን ከምን አንጻር አንስተን ተመልክተን ነበረ? የሚያድነው እምነት እርሱ እንደምን ያለ እምነት ነው የሚለውን አንስተን ስንመለከት ማለት ነው። ምን አይነት እምነት ነው የሚያድነው ብለናል። የመጀመሪያው በትክክለኛው ትምህርት ላይ የተመሰረተ ነው።
እምነት ራሱ መሰረቱ ትምህርት ነው ብለናል። ያው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ይናገራል የእግዚአብሔር ቃልም ቅዱስ ጳውሎስ። ለማንኛውም ያ የሚያድነው እምነት በትክክለኛ ትምህርት ላይ የተመሰረተ ነው፣ ከኑፋቄ ውጭ የሆነ ማለት ነው። ሰው ከኑፋቄ ውጭ የሆነ ነው የሚያድነው እያለ ኑፋቄ ውስጥ ቁጭ ተብሎ በቃ ይሄ እምነት ያድነኛል ሊባል አይችልም። ስለዛ እሱን በደንብ አድርጋችሁ ያዙ። ያነሳናቸውን የመጽሐፍ ቅዱስ ክፍሎች በደንብ አድርጋችሁ ተመልከቷቸው። ዝም ብለን ያለ መጽሐፍ ቅዱስ እንደዚሁ ስላላወራን ማለት ነው፣ እንደዚሁ ስላልተማማርን ማስረጃዎችን በደንብ አድርጋችሁ ያዙ፣ ለማስታወስ ሞክሩ። ሁለተኛው ደግሞ ያየነው ምንድነው? የሚያድነው እምነት እርሱ በፍቅር የሚሰራ እምነት ነው ብለን ተመልክተናል። በፍቅር የሚሰራ፣ ብዙ ሰው የሞተ እምነትን የሚያድን እንደሆነ አንስተው ሲናገሩ እንመለከታለን። ለምሳሌ እምነት ብቻ የሚሉ ሰዎች አሉ። ግን እምነት ብቻ የሞተ እንደሆነ ነው መጽሐፍ ቅዱስ የሚናገረው። ከየት አምጥቶት እንደሆነ ራሱ አይታወቅም። ቅዱስ ጳውሎስ የሚለው በፍቅር የሚሰራ እምነት ነው የሚለው። ገላትያ 5:6 ነበር አንስተን ይህንን ጥቅስ ያየነው። ለማንኛውም ሌሎች የመጽሐፍ ቅዱስ ክፍሎችንም አንስተን ተመልክተን ነበር፣ ያለ ፍቅር ምንም ማድረግ እንደማይቻል። እነዚህንም please በደንብ አድርጋችሁ ተመልከቷቸው። ሶስተኛውን የመጨረሻ ያየነው እስከ መጨረሻው የሚጸና እምነት ነው። እምነት ማለት የሆነች የሰዓት ጉዳይ አይደለም። በፕሮቴስታንት ውስጥ በአብዛኞቹ፣ by the way ፕሮቴስታንት ስል ሁሉንም ማለት አይደለም፣ እርስ በርስ ስለሚለያዩ ዝም የአብዛኞቹን ልጥቀስ በሚለው ነው እንጂ ሁሉንም ማለት አይደለም። ለማንኛውም ስለ እምነት ስናገር እንግዲህ እስከ መጨረሻ የሚጸና እምነት እርሱ ያድናል ነው የምንለው። ስለዛ እምነት የአንዲት ሰዓት የሆነች የአንዲት ደቂቃ ወይም የሆነች ሰከንድ ውሳኔ አይደለም። እምነት ልክ በፕሮቴስታንቱ ዓለም ውስጥ እንዳለው static አይደለም ብለናል። Dynamic ነው፣ ህያው ነው፣ living ነው እና እስከ መጨረሻው የሚጸና ነው። ከጌታ ጋር በህብረት የምንኖርበት ነው። ሰው የሚያድነው እምነት ያ ነው እንጂ መጀመሪያ ላይ ያለችው እምነት ብቻ አይደለም የምታድነው። ልክ ስትጀምሩ አመንኩ እሱ ውሳኔ ብቻ ሲሆን እሱ እንደውም ውሳኔ ወደ ውሳኔ ቀረበ ነው። ለማንኛውም እምነት ስንል ግን ምንድነው? እምነት ህያው የሆነ ነገር ነው። የአንዲቷ እንትን እሷ ተዋት ውሳኔ ነች። ሙሉ በህይወት ዘመናችሁ ሁሉ ከጌታ ጋር በህብረት የምትኖሩበት እርሱ ግን እምነት ነው። የሚያድነውም ልክ እንደዚህ አይነት እምነት ነው። በኋላ ላይ ከእምነት ልውጣ ብትሉ ያንን ድነት ታጡታላችሁ። ስለዛ በእምነት ጸንቶ መኖር የግድ ነው ነው። ሰው ከዚህ አንጻር አንዳንድ ነገሮችን አንስተን ተመልክተን ነበር እና እነዚህ ነገሮችን በደንብ አድርጋችሁ ለመመልከት ሞክሩ። እምነት ላይ እነዚህ ነገሮችን በደንብ በቃ ይሄ አሁን አንስቼ ነገርኳችሁ በደንብ እምነት ላይ ልታስተውሏቸው ልትረዷቸው የሚገቡ ነገሮች ናቸው። ቀጣይ ደግሞ እንግዲህ ጥምቀትን እንመለከት ይሆናል ማለት ነው። ይቆየን።